በምንም ነገር
እሺ አንቺ አዳምጪኝ። ቆይ ለምንድን ነው የጠራችሁኝ? እሺ ምንድን ነው አውራ መስለኝ አይደለ?
እንድትምይልኝ እፈልጋለሁ።
ይኸውልሽ ለኔ መሀላ ነው አይደለ? ከወላሂ ውጪ ምንም አይነት መሀላ የለኝም።
ዝም በይ አንቺ ድብቅ ነሽ፣ በጣም ድብቅ ነሽ።
አትመኝኝም። እኔ ቁርአን የአላህን ቃል ለወሬ ብዬ አልመታም። ኢክሩ አሁንም ማታምኝ ከሆነ እኔ በጣም ራሴን እያመኝ ነው። ወላሂ ጭንቅላቴ በጣም እያመመኝ ነው። ማሳመን አልችልም።
ማሙ እንደደበቃችሁን እዛው በድብቅ መጨረስ ትችላላችሁ። እኛን አታስገቡ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? የጀሙ ቤተሰቦች እኔ በጣም ደብሮኛል እውነት ለመናገር እና ዛሬ ቻናሏ ላይ ደግሞ እውነቱን እጠይቃታለሁ ወይ። ሲቀጥል ከዳኒ ጋር የነበራት ነገር ስትጀናጀን የነበረው ስታወራ የነበረው ምን እንደነበረ እኔ ጓደኝነት ማለት ለእኔ እኔ እንጃ የውስጥ ልብስ ራሱ ሳይቀር የምንደባበቅ ሰዎች አይደለንም። ከእሷ ጋር በአንድ ፖፖ የምንሸና ሰዎች፣ የአፋችን የምንጎራረስ ሰዎች ነን ብል ማጋነን አይሆንብኝም። እና ዳኒ እንዴት አብርሽን ይደብቀዋል? እኔም ደግሞ ጀሙ እንዴት ትደብቀኛለች? ሲያወሩ ሲጀናጀኑ ቀለበት ለመደራረግ የሚያደርሳቸው ነገር ምን ነበር? እና ያንን ነገር ለማወቅ ዛሬ አብርሽንና ጀሙን ጠርቻችኋለሁ። ሲመጡ እንገናኛለን። ካፍታ ቆይታ በኋላ እንገናኛለን። እንዴት ነህ? ደህና ነህ? አንድ አባቴ ደህና ነህ? እና ምን ላድርግ?
ሰላም ነው።
እንዴት ነው መከዳት ምናምን መደበቅ አላመመ?
ኧረ በጣም ነው የምር በጣም አይ
የምር አላመመ? ማለት አንድ ጓደኛ እንደዚህ ጠብቀዋለህ ከአንድ ጓደኛ best ጓደኛ ከምትለው
እኔ እኮ እንዳንቺ ነኝ፣ ግራ ገባኝ። ትላንትና እግዚአብሔር እግዚአብሔር እኔ ራሱ
ግን የምር አታውቅም። እስቲ እውነትህን ነው። ወላሂ ላዚም እኔ ራሴ እንደሚጀናጀኑ እንደሚያወጣ
ምንድን ነው አለኝ መሰለሽ፣ እኔም እንደዛ ነው ታውቂያለሽ።
አዎ
እኔ ፍቅረኛዬ ምናምን surprise አደርጋታለሁ ምናምን ብሎ አጋጣሚ እኛንም decor እንደውም ስንሰራ የነበረ እና ስሟን ነገር ማናት ታውቃታላችሁ፣ ግን አልነግርም ምናምን በቃ ስትመጣ surprise ሊያደርገን ነው ብለን ስንጠብቅ አጀሬ ለካ ርቋል።
አዎ ጀሙ ናቱና ተገኘችና አሁንም ጀሙ ትመጣለች አዎ ማለት አንተን እንዴት እሱ ይደብቃል፣ እኔን ደግሞ እሷ እንዴት ትደብቀናለች?
እዚህ።
እና የእሷ ቤት ነው ይሄ።
Okay
ከዛ እናወራለን ማለት ነው ሁሉም ያለውን ነገር እንዳለ
ችግር የለም።
ስትመጣ እንገናኝ። ቤት እንደው ተናድጄ ወንበር ራሱ ሂጂ አንቺ አታናግሪኝ እዛው ወላሂ እንዳታናግሪኝ። ቆሚ ቆሚ ዝም ብለሽ እንዳጨብጥ
ሰላም በሉኝ
እኔም አይደለሽም እንኳን አንቺ እሱንም አላልኩትም።
ሰላም አለይኩም ቤተሰብ። ምን ሆነሽ ነው የምታናግሪው?
በነገርሽ ላይ ቤት እኔ ያንቺን እንደዚህ ወራዳ ነገር ምናምን ነገር እንትን አይደለም።
አመንሽ
ነው? እንዴት ነው ማለት እንዴት ነው ማላም ነው እንዴ? ቀለበት እኮ ነው እያደረገልሽ የነበረው።
ወላሂ
ከዛ ማስረጃ እኮ አለኝ እያለ ነው ምሎ ማለት ነው።
Text ኦቹን አንብቢሽ።
የምን text ነው?
አንድ የምታውቂው ከዚህ ውስጥ
ማጥፋት እኮ ይቻላል። ማጥፋት ይቻላል።
ወላሂ ልአዚም ምንም የማውቀው text የለም። ወላሂ ምንም ያጠፋሁት ነገር የለም።
ኧረ በእናትሽ ጥግ ድረስ ተጀናጅነሽ ተጀናጅነሽ
ጅል ያደረጋችሁ ነው እዛች ጋር ጅልም የሆነ እንትንም
ለቀለበት በቅታ
እንዴ ወላሂ እያልኩሽ እኮ ነው።
ያደረጋችሁ።
ወላሂ ከምን ይበልጥልኛል? ወላሂ እኮ ነው ያልኩሽ። እኔ ወላሂ አብርሽ ምንም የማውቀው ነገር የለም። ግን እኔ ማታ ወላሂ ነው የምልህ አላደርኩም። እኔ በጣም ራሴን እያመመኝ ነው still ማለት ነው። በነገራችን ላይ
እሱም አላደረም። ሲጀመር ለዚህ ደረጃ ያደረሰው የሆነ ነገር ቢኖር ነው።
ምንድን ነው እና የሆነ ምንም አይነት ፍንጭ ሳይኖረው እርግጠኛ ሳይሆን ወንድ ልጅ ቀለበት ይዞ ተንበርክኮ ምናምን ይለምንሻል አይደለም?
እኔ ደግሞ
እሺ እሱን ለመመለስ እሺ አንዴ እድል ውስጥ ምናልባት አላውቅም፣ በእኔ ስም ምናልባት ለሱ text የሚጽፍለት ሰው ይኖራል። የጠረጠርኩት ነገር ወይ ወላሂ የምሬን ነው።
ይሄን ያህል እሱ ጅል ነው እንዴ?
ምንድን ነው?
እሺ ከኔ ጋር አላወራንም አላወራንም ከኔ ጋር እኮ አላወራንም።
ጅል ነው እንዴ?
ወላሂ አላወራንም ከኔ ጋር እንዴት ይኖረናል ብለሽ ታስቢያለሽ?
እንዴ
እኔ እና እሱ መሀል እኮ በጣም ትልቅ ድልድይ እኮ ነው ያለው።
ምን አይነት ድልድይ?
እንዴት ሊሆን ይችላል? ማይሆን ነገር እኮ ነው።
ኧረ በእናትሽ ዝም በይ። አውርተሽ አውርተሽ ስትጠግቢ ነው ገና።
እኔ ነው ማንን ነው የምታምኚው ግን?
እስቲ ማይልኝ በቃ
ወላሂ ልዓዚም አላህ ምስክሬ ነው። አንድም text ስለ እንደዚህ አይነት አላቅም።
ቀለበት ለምን አደረገልሽ?
እኔ በቃ መሀል የሆነ ትልቅ foul እንዳለ ነው የማምነው።
ቀለበት ለምን አደረገልሽ? ምን አይነት foul?
አላቅም። ምናልባት ሌላ ሰው ገብቶ እየጻፈለት ይሁን አላቅም።
በምን ስልክሽ pattern Okay፣ እኔንም እየጠረጠርሽኝ ባልሆነ ያንቺ pattern
በእኔ ስም እኔ አላቅም። No እንደዛ ያልኩሽ አይደለም ሚክሩ። አላቅም። እኔ እንጃ። እኔ እሺ ምን ልበል? እሺ እሺ እኔ ለእኔም እኮ ድብዳ ነው አብርሽ።
እኔ ብቻ እኮ ነኝ ዳኒን በእሷ ስም እኔ ጀንጅኜ ወይስ ማንጀንጅኖ?
Okay ከአንቺ አይደለም። እኔ ቴሌግራሙን አየሁት እውነት ለመናገር ማለት ነው። ቴሌግራሙን ሳይ በቃ እኔ ራሱ እንዴት እስካሁን እንደዚህ ይሄን ያህል ወሬ እያወሩ አረ ይደብርሻል።
ወሬው ምንድን ነው?
ተይው።
ኧረ ተው።
እግዚአብሔርን በጣም ርቋሉ።
እሺ ግን የኔ ስም ነው የኔ like እኔ ነኝ።
ራስሽ ነሽ። እኔ እንደዛ ነው
እሺ ድምፁም የኔ ነው። አብርሽ በአላህ ሁለታችሁ ለነፍሳችሁ ስትሉ
Record አለ።
እኔ ምን ልበልሽ፣ የምር በጣም ነው የደነገጥኩት። እኔ ለምን ደበቅክኝ ስል አይ እሷ ደግሞ text ኡ ላይ ለማንም እንትን እንዳይባል ምናምን የሚስጠር እንትን አለ አይደለ? ብቻ ግን ያስጠላል። አይ እንደዛ ልጁም አጉል እንትን ውስጥ ወደቀ። አሁን ታፈቅረኛለች የሆነ ስሜት አላት ለእኔ ብሎ እንደዛ ካረገ በኋላ አንቺ ያንን ስሜት ስታሳየው ልጁ በጣም ነው እንትን ያለው።
እኔ አሁን እሱ አይደለም ያሳሰበኝ። ገባ?
እኔ አሁን ማለት ነው እኔ በምንም ነገር
እሺ አንቺ አዳምጪኝ። ነይ ቆይ፣ ለምንድን ነው የጠራችሁኝ? እሺ ምንድን ነው አውራ መስሎኝ አይደለ?
እንድትምይልኝ እፈልጋለሁ።
ይኸውልሽ ለኔ መሀላ ነው አይደለ? ከወላሂ ውጪ ምንም አይነት መሀላ የለኝም። ከሱ የሚበልጥብኝ ስላሌለ አንድ በዚህ ካመንሽኝ ታምኚኛለሽ። ግን እኔ እሱ አይደለም እኔ ልታመንም አልታመንም እሱ whatever ለኔ አምጪ ወላሂ ላዚም ግን እዚች ጋር ቁርአንን የሚያክል ነገር አይገባም።
መተሽ ትምያለሽ። ለምን ለምን?
አይገባም? እዚች ጋር በቃ ለምንም ቁርአን አናመጣም። ወላሂ ብያለሁ።
ውሸት ነው።
ለተራ ወሬ ብዬ እኔ ቁርአን አልመታም። ቁርአን ክብር ያለው ነገር ነው። አላመጣም። እኔ እዚች ጋር ወላሂ አላመጣም።
እንደዛ ከሆነ እንትን እኛ እኮ ግራ አጋባችሁ።
እኔ ካለ ቁርአን
አልነካም። እኔ ቁርአን እኔ አልነካም። ወላሂ አልነካም። እኔ አልነካም። ቁርአን አልነካም። እኔ ለተራ ከወላሂ የሚበልጥብኝ ነገር የለም።
ከሆነ አሁን እኔ ያንን ነገር
ቁርአን አለ ማለት ጓደኝነት ማለት ምንድነው ነው? ገባ?
መተማመን ነው።
ጓደኝነት ምንድነው ነው? እኔ እንዳምንሽ ከፈለግሽ እውነት ካልተጀናጀንሽ ላሳይሽ ስትይ delete ማድረግ ይቻላል።
ብታምኚኝም እመኑኝም አትመኑኝም
Delete ማድረግ ይቻላል። ገባሽ አይደለ?
እመኝኝም እሺ፣ ካልተደማመጥን እንዴት ነሽ?
እባክሽ ዝም በይ አንቺ ድብቅ ነሽ፣ በጣም ድብቅ ነሽ።
እመኝኝም አትመኝኝም እኔ ቁርአን የአላህን ቃል ለወሬ ብዬ አልመታም። አርቆ ነገር
ምን አደረገ አሁን?
ታውቂያለሽ፣ ታፈቅረኛለች፣ አፈቅራታለሁ ብሎ
ምን አደረገ አሁን? ተጀናጀናችሁ ቀለበት አደረገልሽ፣ አለቀ። ይሄ ደግሞ ማንኛውም ህይወት ውስጥ
ምንም ሌላ
በጣም ቀላል ነገር ነው።
በቃ እኔ አላምንሽም።
ግን አትመኑኝ። ግን እኔ እሱ አይደለም እኔ ለእሱ በጣም ፈርቻለሁ አብርሽ።
ለማን?
እኔ ለዳኒ በጣም ፈርቻለሁ።
ምን ይመጣል?
ምክንያቱም ወንድሜ በጣም ከባድ ነገር ውስጥ እየገባ ነው።
ማለት?
አላውቅም። እኔ እንደዚህ አይነት ነገር አይደረግም።
ምን
ቤተሰብ ጋር ያለው ነገር በጣም መጥፎ ነው።
አይደለም።
ይክሩ ታውቂያለሽ አይደል? ስለ ቤተሰብ
ሲጀመር ማለት ነው አይደለም። እኔ ስሚኝ ጀሞ አንድ ልጅ ያፈቀራትን ሴት ምንም ይሁን ምንም
እኔ እያስፈራራሁኝ አይደለም።
አይደለም በእናትሽ ዝም በይ።
እኔ ግን ከኔ ጀርባ ምንም ነገር እንዲፈጠር አልፈልግም።
ዝም በይ። እኔ በጣም በጣም
እኔ ለዳኒ ነው የፈራሁት።
አይደለም እንደዛ አትበይ።
ትቀይሜሻለሁ። የኔ ዝም በይ።
ለእሱ ነው የፈራሁት ምናምን እንዳትዪ። ወንድ ልጅ ካፈቀረ እንትን ነው በጣም አረመኔ ነው የሚሆነው። ምንም ይሁን ምንም የሆነ ይጎዳል እንጂ አሁን
እኔ ምንም ሳላውቀው ፍቅር ምናምን አለ እንዴ? እኔ እኮ ምንም አውቀው ነገር የለም።
እሱ እንደዛ እኮ ነው ያወቀው።
አላወቅሽም አይልን አልሽ እኮ።
ወላሂ ያልኩ ከዚህ የሚበልጥብኝ ነገር የለም።
አውቃለሁ እንደሌለ ነገር ግን በቃ የበለጠ ደግሞ እርግጠኛ እንድንሆን ያንን ነገርን ብታደርጊልን
እንድናምንሽ፣
እኔ ዳኒ ቀልድ
እኛ
እኛ
ስለሚያበዛ በጣም ብዙ ሰው በነገራችን ላይ ማለት ነው አብርሽ ልክ እናንተ እንደምትሉት ብዙ ሰው በጣም ቀልድ ነው ቀልድ ነው ምናምን prank ነው
ቀልድ ነው፣ ቀልድ ነው እያሉ ነው።
እኔም ቀልድ ነው የመሰለኝ እውነት ለመናገር።
ምናምን ሊል ይችላል። ምክንያቱም ዳኒ ብዙ ጊዜ prank ቀልድ ነገር ስለሚያበዛ ግን ያለሁበትን የተፈጠረውን ነገር እኛ ነን የምናውቀው።
እኔም እንደዛ ነው የመሰለኝ።
ግን አንድም ነገር የተጻጻፍኩት ነገር የለም ወደ ፍቅር የሚወስደው ነገር
እንደዞረብኝ የማውቀው አንተ እንዴ እና ማነው surprise የሚደረግ?
ይዘሻት ስትመጪ አይ ከዛ በኋላ እኔ ደግሞ ምን እንዳልኩኝ ታውቂያለሽ?
አልጠብቅም።
በቃ የሆነ ነገር እየሰሩብን ነው ብዬ ነበር። ከዛ ዳኒ ሲቀውጠው ማታም ገብቶ እንደዛ እንትን ሲል ኧረ በስመ አብ ነው ምንድን ነው እኔ ራሴ እንድጠራጠር ነው ያደረገው።
እኔ ለሱ ሰላም ያርግለት ነው፣ ሌላ ምንም አይደለም። እኔ brother ማስቆም አልችልም፣ ቤተሰብ ምናምን እንትን ማለት አልችልም። ለሱ እኔ አላውቅም።
እንዴት ነው? አይ እሱን ተይው፣ እሱን አታስፈራ፣ እንዲህ አታስፈራሪ።
እሺ ችግር የለውም።
ምንም ማስፈራራት የሚመጣ ነገር የለም።
እሺ ግን ምንም ነገር ቢፈጠር እኔ ተጠያቂ አይደለሁም። ምንም ነገር ቢፈጠር ምክንያቱም ምንም በማላውቀው ነገር ነው
ምን አደረገ አሁን?
ታውቂያለሽ፣ አይ ታውቂያለሽ፣ ልጁ ታፈቅረኛለች፣ አፈቅራታለሁ ብሎ አረገልሽ።
ምን አደረገ አሁን? ተጀናጀናችሁ ቀለበት አደረገልሽ፣ አለቀ። ይሄ ደግሞ ማንኛውም ህይወት ውስጥ የሚፈጠር
ምንም ሌላ እንትን
በጣም ቀላል ነገር ነው።
ነው። ህፃን ልጅ አይደለሽም አንቺ።
እኔ እና እሱ ነን አይደለ? በጣም ቀላል ተፊት ቀላል ነው።
እሱ ሲኖር እንደዛ ተባባሉ። አሁን ግን ልጁ አጉል ነገር ውስጥ ነው ያለው።
በቃ ቀላል ነው።
እንደዛ ማድረግ
እሺ እኔ ምን ማድረግ እችላለሁ?
ማለት እንዴት ነው?
ዳኒ ኧረ በኢየሱስ ስም አንቺ ምን ሆነሽ ነው? እናትሽ ልጁ ተለዋወጠ። ሌላ ጊዜ የሚስቅ ልጅ፣ ቀልድ የሚያበዛ ልጅ እኔ ምን ልበልሽ?
እሺ እኔ ምን ማድረግ እችላለሁ?
ከእኔ ባሰ
እስቲ እኔ እሺ ምን ማድረግ እችላለሁኝ? እኔ
ምን ታደርጊያለሽ? አንዴ እኮ አደረግሽ።
ምን አደረኩኝ? አላውቅም እኮ።
ታፈቅረኛለች ብሎ የሚያስባት ልጅ እንደዛ ጉድ ስትሰሪ
አንቺ እንደዚህ ነው የት ልጅ ነሽ?
ኢክሩ አሁንም ማታምኝ ከሆነ እኔ በጣም ራሴን እያመኝ ነው። ወላሂ ጭንቅላቴ በጣም እያመመኝ ነው። ወላሂ ነው የምልሽ።
እኔ አሁን እኮ አንቺ ነሽ አይደል የጠራሽኝ? እኔ ያለውን ነገር እኔ አሁን እዚች ጋር ብናወራ ምንም ብንለው እኛ የምናውቀው ነገር የለም። ከኛ ጀርባ የሆነ ነገር ነው አይደለ? አሁን ሁለታችሁንም በእኛ ፊት የሆነ ቀን ላይ እንትን በሉትና ግልጹን አውጡልን። እኛም መሀል ላይ ያስገብታችሁ አልተጨናነቁ።
እኔ እኮ አይደለሁም።
በማናውቀው ነገር ዝም ብላችሁ አዘልላችሁ አስገባችሁ።
ከኔ በላይ more የምትግባቡት እናንተ ናችሁ አይደለ? ከእሱ ጋር እሱን ቁጭ አድርጋችሁ ጠይቁት።
ምን ልጠይቀው?
ስልኬ የኔ ድምጽ ከሆነ
እኔ እኮ አነበብኩኝ፣ ድምጽ ባልሰማም አነበብኩኝ።
እሺ የኔ እሺ ቁጥሩን የኔ መሆኑን ምናምን በእኔ ስም ሌላ ሰውስ ቢሆን የሆነ ነገር የተጫወተ ከሆነስ? እሺ እሺ ይኸው እኔ እና እሱ ያወራነው ይኸው እሱ ስልክ ላይ ፈልጊ።
በእናታችሁ እኔ ግራ ሌላ ጭንቀት።
እሺ ይኸው አብርሽ እሺ።
አላምንሽም።
እኔ በምን አሁን በምን ልመንሽ ነው እንዴ?
አላምንም። እንዴ?
እሺ አትመኑኝ፣ በቃ ችግር የለውም አትመኝኝ። እሺ
በቃ በጣም ድብቅ ነሽ።
እኔ እውነቱን ልንገራችሁ አላምናችሁም። የራሴ ጭንቀት ላይ ሌላ ጭንቀት እግዚአብሔር።
በጣም ድብቅ ነሽ። በጣም ውሸታም ነሽ።
እሺ አንቺ እንድታምኚኝ ያልተፈጠረ ነገር ማውራት አለብኝ? ያልሆነ ነገር አዎ ልበልሽ?
ምን አደረሰው እሱ ቀለበት ለማድረግ እኮ ነው።
እሱ ከእሱ ጋር ተጠያየቁ። እኔ ምን አውቃለሁ?
ፊት ሳይሰጠው ወንድ ልጅ ቀለበት ይዞ ይንበረከካል።
እኮ በእኔ ስም foul የሰራ ሰው አለ በ text።
አይ፣ እኔ ጀሞ ተረጋጊ። እኔ ልንገርሽ፣ እኔ እሱ ጋር ያለው ነገር መጥፎ መናገር ማለት ነው።
እኔ አላውቅም። ለእሱ ብቻ እኔ ጥሩ ነገር ነው የምመኝለት። አሁን ምንም ነገር እንዲፈጠር አልፈልግም።
More አሁን እኔን እንትን ብለሽ ወይም ከኔ ጋራ የሆነ ነገር ለማራቅ ከፈለግሽ እሷን አናግሪያት። እኔ አንቺ ጠርተሽኝ እንዳወራት ነው አይደል የፈለግሽው? አሁንም በእኔ ፊት ምንም ልታወራ አትችልም። አንቺ ቀስ ብለሽ አውሪያት።
አብርሽ ምንም አዲስ ነገር ምንም የተለየ ነገር
እኔ ልሂድ፣ ይቅርታ አድርጉልኝ።
ትችላለህ መሄድ፣ ግን ከአንተ ምንም እንደዚህ የተለየ ነገር ምናምን ምንም ሊኖር አይችልም።
አይ ምናልባት እሷ more ትቀርብሻለች፣ ሴት ናት፣ ልትረዳሽ ትችላለች ምናምን።
እኔ ደግሞ አንተን የፈለጉበት ምክንያት ምን እንደሆነ ታውቃለህ? እውነት ነው ወይ? አንተንም ደብቆሃል ዳኒ።
ምን አውቃለሁ እኔ?
ቦታው ላይ ካሜራ ምናምን ይዘህ አንተ ራስህ
እና እኔ እኮ surprise ሊሆን ነው። እኔ እያየሽ አይደለ? እንደ ድንገት ነው። እኛም እዛ ምንድን ነው ሴቷ ናት ልታዝና።
እና
እኔ ያለሁበትን ነገር ታውቂያለሽ። በዛ አጋጣሚ ዳኒም እንዲህ እንዲህ እያለ ነው ፕሮግራም አለው እኛም እንዝናና ብላኝ ይዛኝ ሄደች። ጀለስ ሌላ ነገር እዛች ጋር ሌላ ጋገታ ለመዝናናት የሄድኩኝ ልጅ ማታ ላይ ሌላ ነገር
እኔም የማውቀው እኔም ስሄድ normal ቪዲዮ ልንሰራ ነው፣ አላህ በሚያውቀው normal ቪዲዮ ለመስራት ነው የሄድኩት። Like በቃ ልንሰራ ነው እንደ ሌላም ጊዜ ነው የመሰለኝ። ስሄድ ግን ይሄ ሁሉ እኔ አላውቅም። እኔ እንጃ፣ እኔ ምንም ቃል
እኔ እኮ 3 ቀን ለመቆየት የሄድን ልጆች በአንድ ቀን መጣ።
ቀልድ አይደለም። እየቀለድ አይደለም።
እሷ ዳኒ ቢቀልድ እንዲህ እንትን ጓጓ አይልም።
እስቲ
እግዚአብሔርን ልጁ እኮ አንቺ over ሆነ እንዴ?
ወይኔ ጉዴ!
እሺ ግን ማለት አንተ ማለት ነው ምናልባት እኛ አሁን እንደዚህ እንደ ቀልድ ምናምን ልናየው እንችላለን። አንተ ከኔ ይልቅ በጣም ትግባባዋለህ። አንተ እኔን ሆኖ የሚያወራውን ሰው ያውጣል። ስልኩን አውጡና ድረሱበት ማን እንደሆነ።
እሱን ተነጋገሩ። አሁን ልጁ አንድ ያበደው ምን እንደሆነ ታውቂያለሽ? ቪዲዮ ተለቀቀበት። ምንም በቃ ይቅር የሚለው ልጅ ሲጀመር ጭንቅላቱ ሌላ ቦታ ነው። ግዴታ መለቀቅ አለበት። ተለቀቀ። አሁን እሱ በዚህም ግራ ገብቶታል። ለምን ለቀቅኩ ብሎ ግብ ግብ ጋር ነው አሁን ቪዲዮ ከሚሰራለት ልጅ ጋር። በዛ ላይ እንዲህ አይነት ነገር ወጥቶ ልጁ ጭንቅላቱ ቤተሰብ እንደዛ እኔ ማረጋጋት አልቻልኩም።
እሱ እንኳን ወንድ ነው፣ እኔ እንኳን ሴት ነኝ እኮ።
አንቺ እኮ ሴት ሆነሽ እኮ ጥለሽ ሄድሽ። አሁን ምንድነው እሱን የተጠቆረው ሄድሽ እኮ ጀሞ ተይ በእግዚአብሔር።
አንቺ አንበርክከሽ
ለማንኛውም ግን እኔ እንትን ልበል
ሲጀመር እኔ መች እንደዚህ በእንትን ሄጄ ነው ትቼው ትተሽው
ቢያንስ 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 ማለት ነው ጀሞ እግዚአብሔርን ግን አይ ሲጀመር ማለት ነው
እናንተ እኮ እያሰባችሁ ያሉት case እንዳለን ነው አይደል? እንደዚህ ፍቅር
ነው ታዲያ ባይኖር ኖሮ እኮ አይንበረከክም። እና ማይዝንሽ ደግሞ
አዎ፣ እኔም እንደዛ ነው የማስበው።
ኢንሻአላህ የሆነ ቀን እውነቱ ይወጣል። ችግር የለውም።
አዎ።
ኢንሻአላህ የሆነ ቀን እውነቱ ይወጣል። ቀላል እኮ ነው ይሄ። ምንም የሚያከራክረ ነገር ምናምን
ብቻ እናንተ እንትን
እሺ አሁን በቃ አብርሽ ይሄድና ማለት ነው አንቺ ያለውን ነገር ካሜራውንም ጠፍቶ ከፈለግሽ አውሪ ያለውን ነገር
እኔ ልሂድ፣ አውሩ ከፈለጋችሁ ጠፍቶ
ምንም አዲስ ነገር የለም። ምን ወላሂ ምንም የለም።
እርግጠኛ ነሽ? እስኪ ማሚ
ይሄ ወላሂ ላዚም ማሚ ከአላህ ትበልጥብኛለች እንዴ?
እኔ ግራ ለማንኛውም አይ እኔ
እሺ ይኸው መልስ እንድትሰጪ ነበረ እኔ ነኝ የገባሁልሽ። ዝጊና
በእኔ ነው እንትን ያልሽው።
አዎ ታዲያ audience እንዳለ እኮ እየጠበቀ ነው።
ቤተሰብ
አይ አሁንም
እኔ ምንም የማውቀው ነገር የለም። አብዛኞቻችሁ እንዳየሁት ውሸት ነው እየመሰላችሁ ያለው እሱ ቀልድ ስለሚያበዛ፣ ግን ነገሩ እንደዛ አይደለም። እኔ ምንም የማውቀው ነገር የለም። በእኔ ስም እሱ ጋር እንዳሉት እነሱም text አለ የተጻጻፉት ምናምን በጣም ብዙ አለ። በእኔ ስም እሱን የምታፈቅር ልጅ የሆነ የሆነ ነገር ብቻ ተፈጥሯል። እኔ አላሁ አለም እኔ አላውቅም።
እሱን
ከኔ ጋር ግን ምንም ነገር የለም።
እንደዛ አትበይ ጀሞ። አሁን እውነቱን እስክናጣራ እንደዛ አትበይ።
እንዴ? ራስሽን ሸውጂ እንደዛ ነው።
ሌላ ልጅ ምናምን አለች አትበይ። እርስ በእርስ መታችሁ እስክታወሩ
ምን እኔ እኮ ከእሱ ጋር የሆነ case ካለኝ እኮ ችግር የለብኝም እኮ።
እሺ ለማንኛውም ግን
ምን
ችግር ከሌለብሽ ታዲያ እውነቱን ተናግረሽ
እኛ
እሺ ከዚህ በላይ እውነት የለም። እሺ በቃ አላህ እውነቱን ያምጣው።
እየቀለድኩ ነው ውላ ብለሽዋል። እዛ ላይ እየቀለድኩ ነው ምናምን
አዎ፣ እንደዛ text የምናወራው text እስከዚህ ያደርሳል ምናምን።
Normal የምናወራው ነው አይደለም። ይኸው የምንጻጻፈው ቀልድ ነው። በቃ አዳኒ በ prank አይደለም የሚታወቀው፣ ቀልድ ነው እኮ የምንጻጻፈው።
አይ እኔ ግን አሁን ምን እንደሆነ ታውቂያለሽ፣ ሳናቅ ነው እዚህ ነገር ውስጥ ያስገባችሁን።
እሺ አሁን እኔ ራሴን በጣም እያመመኝ ስለሆነ እናንተ ማሳመን አልችልም።
እግዚአብሔር
ተስማሙ። እንደደበቃችሁን እዛው በድብቅ መጨረስ ትችላላችሁ። እኛን አታስገቡ።
ይኩይ እንገናኛለን።
ቻው፣ እሺ።
ደግሞ ግን በጣም
አብርሽ በእንደዚህ አይነት መንገድ እንትን ባንል ደስ ይለኝ ነበረ፣ ግን ምንም የማውቀው ነገር የለም።
እኔ እሱንም ይዤው መጥቼ የምናወራው ነገር አለ ሲጀመር ማለት ነው። አሁን እውነቱን አላወጣሁም።
ደስ ይለኛል፣ ደስ ይለኛል።
ስለማልሽ ወይም እንትን ስላልሽ አይደለም።
እሱ ባለበት ደስ ይለኛል።
በቃ ከአንቺ ብቻ መረዳት አልፈልግም።
በቃ ችግር ደስ ነው የሚለኝ። እሺ ያውጣ text ኡንም ሁሉንም ነገር ያውጣና ደስ ነው የሚለኝ እኔ።
አንድ ላይ የሆነ ጊዜ እስኪረጋጋ ጠብቂ።
በቃ ደስ ይለኛል። ለ audience ም ደስ ይለኛል፣ ለሱም።
እስኪረጋጋ ጠብቂ።
እሺ ችግር የለውም።
አሁንም ማለት ነው።
እሺ እሺ ደስ ይለኛል።
ከዛ የሆነ ጊዜ ላይ ተነጋገሩ። ቻው ይክ ቻው።
እሺ። በቃ እኔም በዚህ mood ምንም ማውራት አልችልም። በቃ ቻው ቤተሰብ፣ ሰላም ሁኑ።